ሰዎች የእረፍት ጊዜያቸውን የሚያሳልፉት በተለያዩ ሁነቶች ቢሆንም አብዛኞች በተለይም ቅዳሜና እሁድን ፊልሞችና ቲያትሮችን በመመልከት ራሳቸውን ያዝናናሉ። ለዚህም ምስክር የሚሆነው ደግሞ በእነዚህ ቀናቶች ውስጥ በቲያትር ቤቶችና ሲኒማ ቤቶች አካባቢ የሚታዩት ሰልፎች ምስክሮች ናቸው። እንደ ኢትዮጵያ ላሉ በማደግ ላይ ያሉ ሀገሮች እንደ ሰለጠነው ዓለም በርከት ያሉ የመዝናኛ አማራጭ ቦታዎች ባይኖሩም ከጊዜ ወደ ጊዜ መሻሻል እየታየባቸው ይገኛሉ። ሳምንቱን በስራ የተጨናነቀ አእምሮን ማዝናናት በቀጣይ ስራ ላይ ውጤታማ እንደሚያደርግም ይነገራል። በመዲናችን አዲስ አበባም በተለያዩ አካባቢዎች የመዝናኛ ቦታዎች ይገኛሉ። ጤና ይስጥልኝ ውድ ቤተሰቦቻችን፣ በዛሬው የጥበባት መሰናዷችን ስለ አንጋፋው ብሔራዊ ቲያትር ቤት ልናስቃኛችሁ ወደናል። እስከ ዝግጅቱ ፍጻሜ አብራችሁን ቆዩ። ሰላም በቀለ ነኝ። በአፍሪካ ህብረት መቀመጫ መዲና አዲስ አበባ ላይ 6 አስርት ዓመታትን ያስቆጠረው የጥበብ አድባር በርካታ የጥበብ ፈርጦችን አፍርቷል። በኢትዮጵያ ኪነ ጥበብ ጉልህ ድርሻ ያበረከቱ አንጋፋ አርቲስቶችን አምጥቷል። ህዳር 3 1948 ዓ.ም በቀዳማዊ ኃይለሥላሴ ተመርቆ ስራውን ስለጀመረው ስለ ቀድሞ የቀዳማዊ ኃይለሥላሴ የአሁኑ ብሔራዊ ቲያትር ቤት የዛሬው ጥበባታችን ትኩረቱን አድርጓል። ከሀገር ፍቅር ቲያትር መመስረት በኋላ አርበኞች እንዲሁም ሌሎች የቲያትር ባለሙያዎች ሆነው የቲያትር ማስፋፊያ ተቋም የሚል አቋቁመው የማዘጋጃ ቤት ቲያትርን መስርተው ሲሰሩ ትልቅ አዳራሽ በማስፈለጉ የዛሬው ብሔራዊ ቲያትር ቤት ለመገንባት መብቃቱ ይነገራል። በቀድሞ ማዘጋጃ ቤትና የቲያትርና ሙዚቃ ማስፋፊያ በ1942 ዓ.ም የተቀጠሩት አርቲስት መራዊ ስጦት ብሔራዊ ቲያትር ከተመሰረተ ጀምሮ አገልግለዋል። በሰሜን አሜሪካ ጣይቱ የጥበብ ማዕከልን አቋቁማ የኢትዮጵያ የጥበብ ስራዎችን ከኢትዮጵያውያን ልቦች እንዳይጠፉ ከሌሎችም ኢትዮጵያውያን የጥበብ አድናቂዎች ጋር በመሆን የምትንቀሳቀሰው አርቲስት አለም ፀሐይ ወዳጆ ብሔራዊ ቲያትር ያደግኩበት ቤቴ ነው ስትል ትገልጻለች። ብሔራዊ ቲያትር በተወዛዋዥነት ተቀጥረው በሁለገብ ሙያ በመድረክ ላይ አገልግለው በጡረታ የተገለሉት አርቲስት አልጋነሽ ታሪኩ ቲያትር ቤቱ የ60ኛ ዓመት የወርቅ ኢዮቤልዩ በዓሉን ሲያከብር በመድረክ ዝግጅት ተካፋይም በመሆን አገልግለዋል። ስለ ቀድሞ የቀዳማዊ ኃይለ ሥላሴም ሆነ ስለ አሁኑ ብሔራዊ ቲያትር ቤት ሲወሳ አርቲስት ተስፋዬ ሳህሉ፣ አባባ ተስፋዬ እንዲሁም ጌታቸው ደባልቄ በቀዳሚነት ተጠቃሾች ናቸው። እንደ አርቲስት ጌታቸው ደባልቄ ከቀድሞ ማዘጋጃ ቲያትር ቤት ወደ ቀዳማዊ ኃይለ ሥላሴ ቲያትር ቤት የመጣን አርቲስቶች በሙሉ የቤቱ ባለቤቶች ነበርን ሲሉ ይናገራሉ። በአፍሪካ ህብረት መቀመጫ መዲና አዲስ አበባ ላይ 6 አስርት ዓመታትን ያስቆጠረው የጥበብ አድባር በርካታ የጥበብ ፈርጦችን አፍርቷል። ለኢትዮጵያ የኪነ ጥበብ ታሪክ ትልቁን ድርሻ እንዳለው የሚነገረው ብሔራዊ ቲያትር በአሁኑ ሰዓትም በአንጋፋ የጥበብ ባለሙያዎች እንዲሁም ወጣቶች የተለያዩ ቲያትሮች እየተሰሩ ለኪነ ጥበብ አፍቃሪያን እያደረሰ ይገኛል። በሀገራችን የኪነ ጥበብ ታሪክ ውስጥ ከጊዜ ወደ ጊዜ እየቀነሰ የመጣውን የቲያትር ተመልካች ቁጥር ወደ ነበረበት ለመመለስ የሁሉም ባለድርሻ አካላትን ኃላፊነት ይጠይቃል ሲሉ ምሁራን ይናገራሉ። በተለይም እንደ ኢትዮጵያ ባለብዙ ታሪክ ያሉ ሀገራት ብዙ የሚሰሩ፣ ብዙ የሚነገሩ፣ ለዓለም ድንቅ የሆኑ ታሪኮች ያሏት ሀገር እንደመሆኗ ታሪኮቿን ለትውልድ በማስተላለፍ ኪነ ጥበብ ትልቅ ድርሻ አላት። በዚህም በቲያትሮች፣ በፊልሞች የኢትዮጵያን ድንቅ ታሪክ በማሳየት ዓለምን ማስገረም ይቻላል። ጤና ይስጥልኝ።